በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 የትምህርታችን ርዕስ ነው። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ወርሃዊ በዓል እንዲሁም ወርሃ ጽጌ ዘመነ ጽጌ አራተኛው ሰንበት አራተኛው እሁድ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የበረከት ያድርግልን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። በያላችሁበት ሰላማችሁን ያብዛ። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ በቅዳሴው መካከል ዛሬ ሰንበት እሁድ ከሚነበበው ወንጌል የዕለቱን ወንጌል በዚህ ርዕስ አንስተን ለእኛ የሚሆነውን ነገር እንነጋገራለን። ማን ያስተምረን ወገኖቼ? አምላካችን ፈጣሪያችን ኢየሱስ ክርስቶስ ለሁላችን አስተዋይ ልቦና ሰሚ ጆሮ እንዲሰጠን የእሱ መልካም ፈቃድ ይሁንልን። አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ሶስት መሰረታዊ ነገሮችን ይነግረናል መድኃኒታችን ኢየሱስ ክርስቶስ። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ ይለናል። ለምንድን ነው መድኃኒታችን ኢየሱስ ክርስቶስ ይህንን ኃይለ ቃል ለደቀ መዛሙርቱ እንዲህ ያለበት? በሕይወታችን ዛሬ ብዙ የሚያስጨንቁን ነገሮች አሉ፣ እናያቸዋለን። በተለይ ያለንበት ዘመን፣ የደረስንበት ዘመን፣ የምንኖርበት ዘመን የሚያስጨንቅ ዘመን ነው። ስለዚህ ጊዜ፣ ስለዚህ ዘመን ሐዋርያው ቅዱስ ጳውሎስ ለልጁ ለቅዱስ ጢሞቴዎስ በጻፈው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እንደዚህ ይላል ወገኖቼ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። የሚያስጨንቁትን ነገሮች ይዘረዝራል። በዚህ ዘመን ብዙዎቻችን እንጨነቃለን።
ጭንቀታችን መጠኑ ሊለያይ ይችላል። ሁሉም ሰው ይጨነቃል። ዛሬ አባታችን ቅዱስ ኢዮብ በምዕራፍ 7 ቁጥር 1 ላይ በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን አለ። በምድር ስንኖር፣ በዓለም ስንኖር ወገኖቼ የሰው ሕይወት ብርቱ ሰልፍ ነው። አንዱን ፈተና ስናልፈው ሌላ ፈተና ይተካል። አንዱን መከራ ስንሻገረው ሌላ መከራ ይተካል። ተስፋ አድርገን ከዓመት ወደ ዓመት ስንሻገር የተሻለ ነገር ይመጣል ስንል የባሰ ነገር ይመጣል፣ ያስጨንቀናል። የተሻለ ነገር እናገኛለን ስንል የባሰ ነገር እናገኛለን፣ ያጋጥመናል፣ ያስጨንቀናል። እውነት ነው ወገኖቼ፣ በምድር ላይ የሰው ሕይወት ብርቱ ሰልፍ ነው። በምድር ላይ የሰው ሕይወት ብርቱ መከራ ነው፣ ብርቱ ፈተና ነው። ይህንን ነው ጻድቁ ኢዮብ መጽሐፈ ኢዮብ ምዕራፍ 7 ቁጥር 1 ላይ በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ወገኖቼ የሚያጋጥመን ፈተና ሊለያይ ይችላል። መጠኑ የአንዳችን ከአንዳችን የዛኛው ከዛኛው ሊለያይ ይችላል። ነገር ግን ፈተና አለ፣ መከራ አለ፣ ስቃይ አለ። ስለዚህ ሐዋርያው ቅዱስ ጳውሎስ ልጁን ጢሞቴዎስን ሲያስጠነቅቀው፣ ሲመክረው፣ ሲገስጸው ስለ ዘመኑ ክፋት፣ ስለ ጊዜው ክፋት፣ ስለ ሰው ክፋት ነገር ግን አለ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለ። አስተውል አለ። ወገኖቼ አስተውል፣ ልብ በል አለ። የሚያስጨንቅ ዘመን ይመጣል አለ። ያለንበት ዘመን ወገኖቼ አስጨናቂ ነው። ሁላችንም እንጨነቃለን። ስለ ሀገር እንጨነቃለን። ስለ ቤተ ክርስቲያን እንጨነቃለን። ስለ ግላችን ሕይወት እንጨነቃለን። ስለ ማህበራዊ ሕይወት እንጨነቃለን። የሚያስጨንቁን ነገሮች አሉ። ሕይወት ብርቱ ሰልፍ ስለሆነች። ስለዚህ ነው ወገኖቼ ይህንን ቅዱስ ጳውሎስ ይዘረዝራል። ሰዎች ራሳቸውን የሚወዱ ይሆናሉና። ተመልከቱ፣ የሚያስጨንቀው ይሄ ነው። ሰዎች ራሳቸውን የሚወዱ ይሆናሉ፣ ጨካኞች ይሆናሉ፣ የማይሰሙ ይሆናሉ፣ የማያስተውሉ ይሆናሉ። ዛሬ የሚሰማ ሰው አለ? የሚያዳምጥ ሰው አለ? መደማመጥ የለም እኮ። አዎ፣ የሚያስጨንቅ ዘመን ይመጣል አለ ቅዱስ ጳውሎስ። እናንተ አንብቡት ወገኖቼ። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መጨነቅ ስለሌለባቸው አትጨነቁ አለ። ለምንድን ነው እንደዚህ አላቸው ወገኖቼ? አዎ፣ የጭንቀት ወገኖቼ መፍትሄውን መፈለግ ያስፈልጋል። በምድር እስካለን ድረስ የሚያስጨንቁን ነገሮች አሉ።
ሕይወት ብርቱ ሰልፍ ስለሆነች የሚያስጨንቁን ነገሮች አሉ። ነገር ግን መሰረታዊውን ነገር ነው የነገራቸው። መሰረታዊውን ነገር ነው ያስተማራቸው ወገኖቼ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ። ስለዚህ አለ እላችኋለሁ አለ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ አለ። በምትበሉት በምትጠጡት ስለ ሰውነታችሁም በምትለብሱት አትጨነቁ። አዎ ቀጥሎ ያለውን ነገር ያመጣል። ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። ተመልከቱ ወገኖች፣ ይህንን ነው የሚበልጠውን ስለሰጣቸው የሚበልጠውን ስለሰጠን ወገኖቼ መጨነቅ የለብንም። አዎ ከመብል ነፍስ ትበልጣለች፣ ከመጠጥ ነፍስ ትበልጣለች። ልብ በሉ። ከልብስም ሰውነት ይበልጣል። ሰውነታችንን ወገኖቼ አዎ ከአራቱ ባህሪያት የሰራ ያበጃጀ እግዚአብሔር አዎ ነቢየ እግዚአብሔር ቅዱስ ዳዊት እኮ እንደዚህ ነው ያለ በመዝሙር 118 መዝሙር 118 ቁጥር 73 ላይ እጆች ሰሩኝ አበጃጁኝ፣ እንዳስተውል አድርገኝ ትእዛዝህንም እማራለሁ ይላል። እጆች ሰሩኝ አበጃጁኝ እንዳስተውል አድርገኝ ይላል ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 118 ቁጥር 73 ላይ እጆችህ ሰሩኝ አበጃጁኝ። ተመልከቱ ወገኖቼ። ስለዚህ ከልብስ ይልቅ አካልን መፍጠር አካልን ማስገኘት ይበልጣል። ተመልከቱ ወገኖች፣ ከአራቱ ባህሪያት አዎ ከንፋስ፣ ከእሳት፣ ከውሃ፣ ከመሬት አምጥቶ አካላችንን ሰራ እግዚአብሔር። በእጆቹ ሰራ፣ አበጃጀን፣ ቀረጸን። ነፍስን ደግሞ ካለመኖር ወደ መኖር አምጥቶ እምኀበ አልቦ አምጥቶ ሰራ። ስለዚህ ስለ ልብስ፣ ስለ መብል፣ ስለ መጠጥ አትጨነቁ፣ የበለጠውን ነገር ሰጥቻችኋለሁ ለማለት ነው ወገኖቼ። እግዚአብሔር እኮ ወገኖቼ የበለጠውን ነገር ሰጥቶናል። አዎ ይህንን ኃይለ ቃል ኦሪት ዘፍጥረት ምዕራፍ 2 ላይ እናያለን። ስለ ነፍሳችን ደግሞ አዎ ስጋችን ልብስ የሚያስፈልገው እኛ ዛሬ የምንጨነቅለት ስጋችን ከምን እንደተሰራ እግዚአብሔር ከምን ከምን እንዳበጃጀ ዳዊት ነገረን ወገኖቼ። አዎ ሰውነትን አካልን አምጥቶ መፍጠር ይበልጣል ከመብል ከመጠጥ ከልብስ ይልቅ። ስለዚህ ሰውነታችሁን ካበጃጀው ከሰራው መብል እነሳችኋለሁን ለማለት ነው። መጠጥ እነሳችኋለሁን፣ የሚለበስ ነገር እነሳችኋለሁን። ነፍሳችንን ደግሞ ካለመኖር ወደ መኖር አምጥቶ እምኀበ አልቦ አምጥቶ አዋህዶ ስጋችን ከአራቱ ባህሪያት ቅድም እንዳልኳችሁ ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ነው የተሰራ ነው የተገኘ ነው። እንደዚህ ነው የሚለው ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ሰውም ሕያው ነፍስ ያለው ሆነ፣ ሕያው ነፍስ ያለው ሆነ፣ ለዘላለም ሕያው ሆነ። ሕያዊት ለባዊት ነባቢት ነፍስን አዋሃደ ማለት ነው። አያችሁ ወገኖቼ። አዎ፣ ስለዚህ ነው ስለ መብል ስለ መጠጥ አትጨነቁ። አዎ፣ ነፍስን ካለመኖር ወደ መኖር አምጥቼ የፈጠርኩላችሁ ያዋሃድኩት መብል መጠጥ እነሳችኋለሁን እያላቸው ነው። ስጋንም የፈጠርኩ ያስገኘው ከአራቱ ባህርያት ያስገኘ እግዚአብሔር ስለ ልብስ ስለምን ትጨነቃላችሁ? አዎ ሰውነትን መፍጠር አይበልጥምን? ሰውነትን ማስገኘት ልብስ ከመስጠት ይልቅ ሰውነትን መፍጠር። አዎ ስለዚህ ሰውነትን የፈጠረ ሰውን የፈጠረ ያስገኘ ወገኖቼ የመጀመሪያው ፍጥረት አዳም ከዚህ ነው የተገኘው። የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ለዘላለም ሕያዋን እንድንሆን አደረገን እግዚአብሔር ወገኖቼ፣ አደረገን እግዚአብሔር። ስለዚህ ሰው ሕያው ነፍስ ያለው ሆነ። አዎ እንዳንጨነቅ ነው የሚነግረን የሚያስተምረን ወገኖቼ። ዛሬ በሕይወታችን ስንት የሚያስጨንቀን ነገር አለ ወገኖቼ። ቅድም እንዳልኳችሁ በእያንዳንዳችን ሕይወት የሚያስጨንቀን ነገር አለ። አዎ ስለዚህ መጨነቅ እንደሌለብን ነው መድኃኒታችን ኢየሱስ ክርስቶስ የሚያስተምረን ወገኖቼ። አዎ ሐዋርያው ቅዱስ ማቴዎስ ሲጽፍልን ይህንን እንደዚህ ይላል። ነጽሩ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ አለ። አዎ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማይ አባታችሁም ይመግባቸዋል አለ። ወገኖቼ ነፍስን ካለመኖር ወደ መኖር አምጥቶ ያዋሃደ ለዘላለም ሕያዋን ሆነን እንድንኖር ያደረገ እግዚአብሔር። አዎ ነጽሩ አዕዋፈ ሰማይ አለ፣ የሰማይ ወፎችን ተመልከቱ አለ ወገኖቼ። አዎ በእነዚህ ምሳሌነት ሊያስተምረን ፈለገ የሰውን ልጅ ወገኖቼ። ስለዚህ መጨነቅ ሳይሆን እግዚአብሔርን እንድናመልክ እግዚአብሔር ደግሞ እንዳንጨነቅ ይነግረናል ወገኖቼ። ሐዋርያው ቅዱስ ጴጥሮስ እንደዚህ ነው የሚለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ አለ ቅዱስ ጴጥሮስ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። ተመልከቱ ወገኖቼ፣ እርሱ ስለኛ ምን ይላል? ያስባል። ስለዚህ ነው መጨነቅ የለብን ወገኖቼ። አዎ መጨነቅ የለብንም። መጨነቅ መፍትሄ አይደለም። እርሱ ስለ እናንተ ያስባል ይልና ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ በመጠን ኑሩ ይላል። የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። ለምን? እሱ ስለኛ ያስባል። ወገኖቼ እሱ ስለኛ ስለሚያስብልን የሚያስጨንቀንን ነገር ሁሉ በሱ ላይ መጣል አለብን። አዎ መፍትሄው ይሄ ነው ወገኖቼ፣ እንዳንጨነቅ ነው። ስለሚወደን ስለሚያፈቅረን እንዳንጨነቅ ይነግረናል። ስለዚህ እርሱ ስለኛ ያስባል ወገኖቼ፣ ለኛ የሚሆነውን ነገር ሁሉ አዘጋጅቷል እግዚአብሔር። የመጀመሪያው ፍጥረት እኮ ወገኖቼ አዳም በመጨረሻው ጊዜ ቀን ነው የተፈጠረው። አበጃጅቶት መኖሪያውን፣ ምግቡን፣ የሚለብሰውን፣ የሚበላውን፣ የሚጠጣውን እግዚአብሔር አዘጋጅቶ ወገኖቼ። ስለዚህ አትጨነቁ አለ። እርሱ ስለ እናንተ ያስባል። አዎ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ በእርሱ ላይ ጣሉት ወገኖቼ፣ በእርሱ ላይ እንጣል። በሕይወታችን በእያንዳንዳችን የሚያስጨንቁን ነገሮች አሉ ወገኖቼ። ቅድም እንዳልኳችሁ በተለይም በዚህ ዘመን አገር ጉዳይ ያስጨንቀናል። በእያንዳንዳችሁ ሕይወት ውስጥ ጭንቀት አለ፣ ፈተና አለ። አንዳንዶቻችን ስለ ትዳር ትጨነቃላችሁ። አንዳንዶቻችሁ ደግሞ ወገኖቼ ትዳር አዎ ያላቸው ደግሞ ልጅ አጥተው ደግሞ የሚጨነቋል። ስራ አጥቶ የሚጨነቋል። ነገር ተቃውሶባቸው ደግሞ የሚጨነቋል። ግራ ተጋብተው የሚጨነቁ ሰዎች አሉ። ሕይወት አስቸጋሪ ነች ወገኖቼ። ይህ ሁሉ መፍትሄ የሚገኘው ግን እሱ ስለኛ ስለሚያስብ ለሱ መንገር ነው። ጭንቀታችንን በሱ ላይ መጣል ነው ወገኖቼ። ስለዚህ ነው አትጨነቁ። አዎ ነፍስን ካለመኖር ወደ መኖር ማምጣት ይቀላል፣ ይከብዳል። ይህንን ያደረግኩን የፈጣሪያችሁ ስጋንም ከአራቱ ባህሪያት ያበጃጀሁ የፈጠርኩ ነፍስንም ስጋንም አዋህጄ ሰው ያደረግኳችሁ መብል፣ መጠጥ፣ ልብስ ነሳችኋለሁን እያለን ነው ወገኖቼ። ስለዚህ እንጨነቃለን ብዙ ጊዜ ወገኖቼ፣ መፍትሄ የሌለው መፍትሄው ከሱ ጋር መሆን ነው። ከሱ ጋር መጣበቅ ነው ወገኖቼ። ንስሐ መግባት ነው። መፍትሄው የሚያስጨንቀንን ነገር በሱ ላይ መጣል ነው። ሐዋርያው ቅዱስ ጴጥሮስ እንደነገረን። አዎ ሌላው ቅዱስ ጳውሎስ በመልእክቱ ፊልጵስዩስ ምዕራፍ 4 ቁጥር 5 ላይ እንደዚህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ልመናችሁን አዎ ጌታ ቅርብ ነውና ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። በአንዳች አትጨነቁ። አዎ በአንዳች መጨነቅ የለብንም ወገኖቼ። ስለዚህ እግዚአብሔርን እንድንለምን ነው። ፈተናውን እንድናልፍ ነው። የሚያስጨንቀንን ነገር በሱ ላይ እንድንጥል ነው። ለሱ እንድንነግረው ነው። አዎ ወገኖቼ ይህንን ነው እግዚአብሔር የሚነግረን። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ብሏል ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን የሚያመልኩ ሰዎች ጭንቀታቸውን አስወግዶ፣ አዎ፣ ነገር ግን በስርዓቱ የሚኖሩ፣ በስርዓቱ የሚመላለሱ፣ ሕጉን ጠብቀው የሚኖሩ ሰዎች እግዚአብሔር ከነሱ ጋር እንደሆነ፣ እንባቸውን እንደሚያብስ፣ ቋጠሯቸውን እንደሚፈታ፣ ችግራቸውን
እንደሚፈታ ነቢየ እግዚአብሔር ቅዱስ ዳዊት ይነግረናል። መዝሙረኛው ቅዱስ ዳዊት እግዚአብሔርን የሚያመልኩ ሰዎች እግዚአብሔር ከእነሱ ጋር ችግራቸው እንደሚጋራ ነው የሚነግረን። መዝሙር 36 ቁጥር 25 ላይ እንደዚህ ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ ከወጣትነት እስከ ሽምግልና ኑሬአለሁ። ታዲያ እግዚአብሔር ደጉን ሰው ሲተወው ልጆቹም ምግብ አጥተው ሲለምኑ ከቶ አይቼ አላቅም ይላል። ልብ በሉ። አሁን እኛ የምንጨነቀው ወገኖቼ፣
አዎ ተመልከቱ፣ እንዳንጨነቅ ነው የሚነግረን እግዚአብሔር የሚያስተምረን። ለምን? የበለጠውን ነገር ስለሰጠን፣ የበለጠውን ነገር ስላደረገልን ይህንን ማወቅ ያስፈልጋል ወገኖቼ። ከወጣትነት እስከ ሽምግልና ኑሬአለሁ አለ። ዕድሜ ሰጥቶኝ የዕድሜ ባለጸጋ አድርጎኝ እግዚአብሔር እየመገበኝ እግዚአብሔር እየጠበቀኝ ኑሬአለሁ አለ። ደጉን ሰው እግዚአብሔርን የሚያመልከውን ሰው አዎ ሲቸገር አጥቶ ሲቸገር ልጆቹ ምግብ አጥተው ሲቸገሩ አይቼ አላቅም አለ። መሰከረ ዳዊት ወገኖቼ። እኛን የፈጠረ እግዚአብሔር ወገኖቼ፣ ሁላችንን ያስገኘ እግዚአብሔር፣ በእጆቹ ያበጃጀን እግዚአብሔር። አዎ እንዲያው በከንቱ እንጨነቃለን ወገኖቼ። አንድ ነገር ላንጨምር፣ አንድ ነገር ላንቀንስ፣ አንድ የጎደለ ነገር ላንሞላ፣ የተጣመመ ነገር ላናቃና እንጨነቃለን። ነገር ግን እሱ ግን ስለኛ ያስባል። እሱ ስለኛ ያስባል ወገኖቼ። ለምንድን ነው? ስለሚወደን፣ ስለሚወደን ፍቅር ስለሆነ እሱ። ሐዋርያው ቅዱስ ዮሐንስ በመልእክቱ ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 4 ቁጥር 5 ጀምሮ ስለ ፍቅሩ ነው የሚያወራው፣ ስለ እግዚአብሔር ፍቅር። እግዚአብሔር ራሱ ፍቅር ነው ይላል። ወገኖቼ በእንዲያው የወደደን መልካም ነገር ሳይኖረን የምንወደድበት ነገር ሳይኖረን በእንዲያው የወደደን እግዚአብሔር ወገኖቼ። አዎ ስለዚህ እግዚአብሔር እንደዚህ ነው የሚለን። ነቢየ እግዚአብሔር ቅዱስ ዳዊት ወገኖቼ መሰከረ መሰከረ። አዎ በከንቱ እንጨነቃለን። አንድ ነገር የምንሞላው ነገር የለን ወገኖቼ። ስለዚህ እግዚአብሔር እኛ የምንጨነቅለትን ነገር በግል ሕይወታችሁም ወገኖቼ፣ በማህበርም ይሁን በስራ ቦታም ይሁን በትዳርም ይሁን በማህበራዊም ይሁን ስለ ሀገርም ይሁን መጨነቅ ያለብን ጭንቀታችንን በሱ ላይ መጣል ነው። ለምን? ስለኛ እሱ ስለሚያስብ መጨነቅ የለብንም ወገኖቼ፣ መጨነቅ የለብንም። ስለዚህ ምን እበላለሁ፣ ምን እጠጣለሁ ብላችሁ አትጨነቁ አለ። ስለ መብል ስለ መጠጥ፣ አዎ ይህማ ቀላል ነገር አይደል አለ። እናንተን አስገኝቼ የለም ወይ? አዎ መሆን የማይቻለውን ነገር አድርጌያለሁ።
በእግዚአብሔር ዘንድ ሁሉ ነገር ስለሚቻለው ወገኖቼ ነፍስን ካለመኖር ወደ መኖር አምጥቼ ፈጥሬያታለሁ፣ ስጋችሁንም ከአራቱ ባህርያት ፈጥሬያለሁ፣ አዋህጃለሁ። ታዲያ ይህን የፈጠርኩ አምላካችሁ እግዚአብሔር እኔ መብል መጠጥ እነሳችኋለሁን ይለናል እግዚአብሔር ወገኖቼ። ስለዚህ ዳዊት መሰከረልን። አባታችን ዳዊት እንዲህ ሆኖ የተሰራው፣ እንዲህ ሆኖ የተፈጠረው፣ አዎ ሕጉን እያመለከ እግዚአብሔርን እያመለከ እግዚአብሔርን የሚያመልክ ሰው ደግ ሰው፣ እግዚአብሔርን ከፍ ከፍ የሚያደርግ ሰው እግዚአብሔርን ተቸግሮ እግዚአብሔርን ሲያማርር አይቻላቅም። አጥቶ ሲቸገር ልጆቹም ሲቸገሩ አይቻላቅም አለ። አላየውም። ምግብ አጥተው ሲለምኑ ከቶ አይቻላቅም አለ። አዎ ወገኖቼ ቅዱስ ጳውሎስም እንደዚህ ይለናል ወገኖቼ። ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 ላይ ወደ ዓለም ምንም እንኳን አላመጣንምና ይላል። ወደ ዓለም ወገኖቼ ይዘን የመጣ ነው አለ። ራቁታችን ነው የመጣ ነው። ራቁታችን ነው የተገኘ ነው። ከእናታችን ማህፀን ስንወጣ ራቁታችን ነው የመጣ ነው። ይዘነው የመጣ ነው ነገር የለም። ስለዚህ ስለምን እንጨነቃለን ወገኖቼ? ራቁታችንም እንደምንመለስ ይነግረናል ቅዱስ ጳውሎስ። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም፣ ምግብና ልብስ ከኖረን ግን እርሱ ይበቃናል ይላል። ስለዚህ ወገኖቼ ከዚህ በላይ እኮ ነው የምናስበው፣ ከዚህ በላይ እኮ ነው የምንጨነቀው። አንዱን ቀዳዳ ደፍነን ሌላው ደግሞ ያስጨንቀናል ወገኖቼ። አዎ ሕይወት ብርቱ ሰልፍ ስለሆነ ያኛውን ቀዳዳ ስንደፍን ዓለም ደግሞ ሌላ ቀዳዳ ትሰጠናለች፣ ሌላ ሐሳብ ትሰጠናለች፣ ሌላ ጭንቀት ይሰጠናል። ስለዚህ መጨነቅ የለብንም። ቅዱስ ጳውሎስ ታዲያ ወደ ዓለም ምንም ይዘን የመጣነው ነገር የለም። እያንዳንዳችን ወገኖቼ ወደዚህ ዓለም ስንመጣ ይዘነው የመጣነው ነገር የለም፣ ይዘነው የምንሄደው ነገርም የለም አለ ቅዱስ ጳውሎስ። አዎ ምግብና ልብስ ካለን ግን ይበቃናል። የዕለት ጉርሳችን የዓመት ልብሳችን ካለን ይበቃናል አለ ወገኖቼ። አሁን እኔና እናንተ ስለ ስንቱ ነው የምንጨነቀው? እንዳልኳችሁ ወገኖቼ በሽተኛው ስለ በሽታው ይጨነቃል። ትዳር ያጣው ስለ ትዳር ይጨነቃል። ስራ ያጣው ስለ ስራ ይጨነቃል። አዎ እሱ ስለኛ ስለሚያስብ ወገኖቼ በጭንቀት ሳይሆን በጸሎት ነው መሆን ያለበት። መፍትሄው ይህ ነው። በጭንቀት ሳይሆን በልመና ነው መሆን ያለበት። በጭንቀት ሳይሆን በአምልኮት ነው መሆን ያለበት። በጭንቀት ሳይሆን ወገኖቼ በፍቅር ነው መሆን ያለበት። እግዚአብሔርን ማሳሰብ በጭንቀት የሚመጣ ነገር የለም። ብዙ ሰዎች አይታችሁ ታውቃላችሁ ወገኖቼ የአእምሮ በሽተኛ እስከሚሆኑ ድረስ በጭንቀት ከአቅማቸው በላይ ያስባሉ። አንድ ነገር ጨብጠው ሌላ ነገር ይመኛሉ። አንድ ሀገር ላይ ሆነው ሌላ ሀገር ላይ ለመሄድ ይመኛሉ። አዎ አንድ ነገር ጨብጠው ሌላ ነገር ይመኛሉ። አይጠገብም። ስለዚህ ወገኖቼ በጭንቀት ብዙ ሰዎች በሽተኞች ሆነዋል። በጭንቀት ትዳራቸውን ፈተዋል። ብዙ ሰዎች በጭንቀት ብዙ ነገር ሆነዋል። ስለዚህ ወገኖቼ እግዚአብሔርን በማመስገን እግዚአብሔርን በመለመን ፈቃድህ ይሁን በማለት እንጂ በጭንቀት የሚሆን ነገር የለም። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል በመዝሙር 54 ቁጥር 22 ላይ ትካዜህን በእግዚአብሔር ላይ ጣል እርሱ ይደግፍሃልና ይላል። ትካዜህን በእግዚአብሔር ላይ ጣል እርሱ ይደግፍሃል። አያችሁ፣ ትካዜያችንን፣ ሐዘናችንን፣ ምኞታችንን በሱ ላይ መጣል አለብን። እሱ ይደግፈናል። እሱ ወገኖቼ ያጸናናል። እሱ ያጣነውን ነገር ይሰጠናል። እሱ እንባችንን ያብስልናል። ወገኖቼ እግዚአብሔር እኮ ለኛ ያስባል እኮ ወገኖቼ፣ አያስብም እንዴ እግዚአብሔር? ነቢዩ ኢሳይያስ እንደዚህ ነው ያለው በትንቢተ ኢሳይያስ ወገኖቼ፣ በትንቢተ ኢሳይያስ ምዕራፍ በትንቢተ ኤርሚያስ ይቅርታ፣ በትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ጀምሮ እንደዚህ ይላል። ልብ በሉ። እግዚአብሔር ለኛ ያስባል። ለኛ የሚያስበው ደግሞ መልካሙን ነገር ነው ወገኖቼ። አያችሁ፣ ነቢየ እግዚአብሔር ቅዱስ ዳዊት ምንድነው ያለን? ትካዜህን በእግዚአብሔር ላይ ጣል፣ እርሱ ይደግፍሃል። እሱ ይደግፈናል። ከውድቀታችን ያነሳን እሱ ነው። እንባችን ያበሰን እሱ ነው። ታሪካችንን የቀየረን እሱ ነው። ወገኖቼ ከሞት ወደ ሕይወት ያሸጋገረን እሱ ነው። አዎ እንኳን በምድር ያለውን ወገኖቼ ነገ ጥለን የምንሄደውን ዓለም በዚህ የምናገኘውን ነገር ይቅርና ገና መንግስቱን ሊያወርሰን በደላችንን ኃጢአታችንን ተሸክሞ እንጨት ላይ ተሸክሞ ወጣ። መንግስቱን ሊያወርሰን የሚወደድ ነገር ሳይኖረን ወደደን፣ አፈቀረን እሱ። አያችሁ፣ መኃልየ መኃልይ ምዕራፍ 2 ቁጥር 4 ላይ በእኔ ላይ ያለው ዓላማውም ፍቅር ነው ይላል። እግዚአብሔርን ነው። የእግዚአብሔር ዓላማ ተመልከቱ፣ ፍቅር ነው። ፍቅር ደግሞ ራሱ ነው እግዚአብሔር። በእኛ ላይ ያለው ዓላማ ፍቅር ነው። በእኛ ላይ ያለው ዓላማ ወገኖቼ መልካም ነገር ነው። ነቢዩ ኤርሚያስ እንደዚህ ነው የሚለው፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። ለማን? ለእኛ ለልጆቹ ወገኖቼ የሞተልን፣ የተሰቀለልን፣ የተገረፈልን፣ የተቸነከረልን ለእኛ ነው። መልካም ነገር ስለሚያስብልን ነው። አሁን እኛ ስለ መብል ነው እንዴ የምንጨነቀው? ስለ መጠጥ ነው እንዴ? ስለምንኖርባት ነገ ጥለን ለኩንትራቱ ዓለም ወገኖቼ ኩንትራት እኮ ነው የምንኖረው በዚህ ዓለም። አዎ ነገ ጥለን ለምንሄደው የምንጨነቀው እኮ ለምድራዊ ነገር ነው። ብዙዎቻችን ስለ ስጋው ደሙ ነው የምንጨነቀው። ስለ ንስሐ ነው የምንጨነቀው። ንስሐ አልገባሁም ብለን ነው ወገኖች የምንጨነቀው። ስለ ስጋዊ ነገር እኮ ነው። ስለ መብል፣ ስለ መጠጥ እዳሪ ነገ ለሚወድቀው በልተን ጠጥተን ነገ እዳሪ ለሚጣለው ጥለነው ለምንሄደው የምንጨነቀው ብዙዎቻችን ወገኖቼ። ስለዚህ አትጨነቁ አለ። አትጨነቁ የበለጠውን ነገር ስለሰጠን። ስለዚህ እግዚአብሔር ያስብልናል ወገኖቼ። እሱ ነው የሚያስብልን። እኛ ለራሳችን ከምናስበው ይልቅ እሱ ያስብልናል። ስለዚህ ነብዩ እንደዚህ አለ ወገኖቼ፣ በነብዩ ላይ አድሮ እግዚአብሔር ለእናንተ የሚያስባትን ሐሳብ እኔ አውቃለሁ አለ። ለእናንተ የማስባትን ሐሳብ እኔ አውቃለሁ አለ። ለእናንተ የተባሉት ሕዝበ እስራኤል ናቸው ለጊዜው፣ መጨረሻው ግን እኛ ነን ወገኖቼ።
ለእኛ የሚያስባትን ሐሳብ እሱ ያውቃል። ምንድን ነው እስቲ እንየው። እኔ ያውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም አለ። ክብር ምስጋና ለእርሱ ይሁን ወገኖቼ። የሰላም ሐሳብ ነው እንጂ ክፉ ነገር አይደለም። ለእኛ ለልጆቹ ክፉ አያስብም፣ ክፉ አይሰጥም። መልካም ነገር እኮ ሳይኖረን ነው ወገኖቼ። ምን መልካም ነገር አለን? ምናችን ነው የሚወደደው? በምንድን ነው እግዚአብሔርን ያስደሰት ነው? ሁልጊዜ እኮ ወገኖቼ እንዳሳዘንነው ነው። ስርዓቱን እንዳጓደልን ነው። ጥፋት እንዳጠፋን ነው። እግዚአብሔር እንዳሳዘነን ነው የምንኖረው። ነገር ግን እሱ ብንበድለውም ኃጢአት ብንሰራም በደል ብንፈጽምም ወገኖቼ የሚያስብልን ግን መልካም ነገር ነው ለኛ ለልጆቹ። ይህንን ማወቅ ያስፈልጋል ወገኖቼ፣ ይህንን ማወቅ ያስፈልጋል። አዎ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም አለ እግዚአብሔር። ክብር ምስጋና ለእርሱ ይሁን። አዎ የሰላም ሐሳብ እንጂ የክፉ ሐሳብ አይደለም የማስባታል። ክፉ ሐሳብ አይደለም የሚያስብልን ወገኖች እግዚአብሔር። ጠላታችን ዲያብሎስ ነው ክፉ ሐሳብ የሚያስበው። ጠላታችን ዲያብሎስ ለእኛ ክፉ ነገር ያስባል። ነገር ግን መልካም ነገር ነው የሚያስብልን እግዚአብሔር። የሰላም ሐሳብ እንጂ የክፉ ነገር አይደለም አለ። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር የሰራዊት ጌታ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ እግዚአብሔር ማስብልን የሰላም ሐሳብ ነው፣ የክፉ ሐሳብ አይደለም። ያስብልናል። እኛ ለራሳችን ከምናስበው ይልቅ እሱ ያስብልናል ወገኖች። እግዚአብሔር እኮ ወገኖቼ አባታችን ነው እሱ። አዎ ወገኖቼ እንዳልኳችሁ እንኳን በምድር ያለው፣ እንኳን ጥለን የምንሄደው፣ እንኳን ነገ ዳር የሚወድቀው፣ እንኳን ለብሰን ነገ የሚያልቀው ወገኖቼ መንግስቱን ሊያወርሰን እኮ ነው። መንግስቱን ሊያወርሰን እኮ ነው እሱ መከራችንን የተቀበለው፣ ኃጢአታችን በደላችንን ተሸክሞ መስቀል ላይ የወጣው፣ መከራ የተቀበለው። አዎ ስለዚህ ይህንን ማወቅ መረዳት ያስፈልጋል ወገኖቼ። ስለዚህ ትካዜን በእግዚአብሔር ላይ ጣል ወገኖቼ፣ ትካዜያችሁን በእግዚአብሔር ላይ ጣሉ። ሐዋርያው ቅዱስ ያዕቆብ በመልእክቱ ላይ ምዕራፍ 4 ቁጥር 13 ላይ እንደዚህ ብሏል። እንኖራለን፣ እንነግድም አለን፣ እናተርፍም አለን የምትሉ እናንተ ተመልከቱ ይላል። ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፋንታ አለ፣ ልብ በሉ፣ በዚህ ፋንታ ጌታ ቢፈቅድ ብኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል አለ። ጌታ ቢፈቅድ አለ። አዎ ጌታ ቢፈቅድ ይህን አደርጋለሁ ማለት አለባችኋል ወገኖች። ይህን ነው ማድረግ ያለብን። ጌታ ሆይ ብትፈቅድ፣ አዎ ጌታ ሆይ ብትወድ ይህን አድርግልኝ መለመን ነው፣ ማሳሰብ ነው ከኛ የሚጠበቀው። ጭንቀት አይደለም ወገኖቼ። መጨነቅ የለብንም፣ መጨናነቅ የለብንም።
ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ለኛ ለምናመልከው ወገኖቼ፣ አዎ ስሙን ለማይጠሩት ለአሕዛብ እንኳን አምላካችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ ሩህሩህ እኮ ነው፣ ቸር እኮ ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 35 ላይ እንደዚህ ይላል፣ እርሱ ለማያመሰግኑ ለክፉዎችም ቸር ነውና አባታችሁ ሩህሩህ እንደሆነ ሩህሩሆች ሁኑ ይላል። እርሱ ተመልከቱ፣ ለማያመሰግኑ ለክፉዎችም ቸር ነውና፣ ለማያመሰግኑ ጣዖት ለሚያመልኩ እንኳን ስሙን ለማይጠሩ ሀልዎቱን መግቦቱን ቸርነቱን ለማያውቁ እንኳን ላልተረዱ እንኳን ፀሐይን ያወጣላቸዋል እግዚአብሔር። ወገኖቼ የማቴዎስ ወንጌል ምዕራፍ እዚሁ ምዕራፍ 5 ቁጥር 45 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሏል። በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና የሚወዷችሁንማ ብትወዱ ምን ዋጋ አላችሁ ይላል። ተመልከቱ ወገኖቼ፣ በክፉዎችና በበጎዎች ላይ ፀሐይን ያወጣል። ፀሐይን የሚያወጣ ወገኖቼ ለደጎቹ፣ ሕጉን ላከበሩ፣ ስሙን ለሚጠሩ፣ አዎ እሱን ለሚያመልኩ ብቻ አይደለም፣ ወይም ለኛ በክርስቶስ በክርስቲያን ለተባል፣ አዎ በወልድ ውሉድ ለተባል፣ በ40ና በ80 ቀን ለተጠመቅን ለኛ ብቻ አይደለም ፀሐይን የሚያወጣው፣ ለአሕዛቦቹ፣ ላላመኑት፣ ለክፉዎች ሁሉ ፀሐይን ያወጣል፣ ዝናብን ያዘንባል። ወገኖቼ ፀሐይን ለደጎቹም ለክፉዎቹም ያወጣል። ዝናምን ለጻድቃንም ለኃጥአንም ያወጣል። ለምን? እሱ ቸር ስለሆነ ሩህሩህ ስለሆነ። አዎ ለሚያመሰግኑትም ለማያመሰግኑትም ፀሐይን ያወጣል፣ ይመግባል። ቸርነቱ የበዛ ስለሆነ ወገኖቼ፣ አዎ ለእኛማ ወገኖቼ ለምናመልከው ጉልበታችን ለሱ ለሚንበረከከው፣ አንደበታችን ለምስጋና ለሱ ለሚከፈተው፣ ለእኛማ ወገኖቼ ገና መንግስቱን ሊያወርሰን አይደለም እንዲህ ወገኖቼ፣ በሰው እጅ ያልተሰራች፣ አዎ በዓይን የማትታይ ረቂቅ የሆነችውን ዓለም ሊያወርሰን እኮ ነው ኢየሱስ ክርስቶስ ወደዚህ ዓለም የመጣው። ስለዚህ አትጨነቁ አለ። ስለ ልብስ፣ ስለ ልብስ፣ አዎ ስለምትለብሱት ልብስ፣ ስለምትበሉት፣ ስለምትጠጡት አትጨነቁ አለ። ብዙዎቻችን እኮ ዛሬ የምንጨነቀው ወገኖቼ ስለ ኑሮ እኮ ነው። ያስጨንቃል። አዎ ወገኖቼ ኑሮ ያስጨንቃል ዛሬ። አዎ ፍላጎታችን ብዙ ነው። እይታችን ብዙ ነው። አእምሯችን ብዙ ነገር ያስባል። ነገር ግን እግዚአብሔርን ይዞ ነው። እግዚአብሔርን መጠየቅ ነው ወገኖቼ። እግዚአብሔር አይነሳንም። አዎ የምንፈልገውን ነገር ሁሉ አዘጋጀልን እግዚአብሔር፣ ሰጠን። ያልሰጠን ነገር የለም። ምን ያልሰጠን ነገር አለ? የኛ ችግር እኮ ነው። ያጠቃቀም ችግር እኮ ነው ወገኖቼ። ስግብግቦች ሆን። የመጀመሪያው ፍጥረት እስቲ አዳምን ተመልከት ወገኖቼ። በገነት አበጃጅቶ በገነት አስቀመጠ፣ በክብር ቦታ አስቀመጠ። በዛን ጊዜ ጭንቀት የለም፣ መውጣት የለም፣ መውረድ የለም፣ ጭንቀት የለም፣ እንግልት የለም፣ ሐሳብ የለም። በዚህ እንዲኖር ነው እግዚአብሔር የፈቀደው።
የእግዚአብሔርን ሕግ አፈረሰ። ሞት መጣ፣ ጭንቀት መጣ፣ ስደት መጣ፣ ውርደት መጣ፣ ሐሳብ መጣ፣ ጭንቀት መጣ፣ መራቆት መጣ። ጸጋው ተገፈፈ፣ ልጅነቱን አጣ። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣ፣ ተሰደደ። ጭንቀት መከራ የመጣው ከዚህ ጊዜ ጀምሮ ነው። ስለዚህ ወገኖቼ አዎ እንዳንጨነቅ ያስጠነቅቀናል መድኃኒታችን ኢየሱስ ክርስቶስ። ስለዚህ ነው አትጨነቁ፣ የበለጠውን ነገር ሰጥቻችኋለሁ፣ የበለጠውን ነገር አድርጌላችኋለሁ አለ። ነፍስን ስለ መብል ስለ መጠጥ ይልቅ ነፍስን ካለመኖር ወደ መኖር አምጥቶ መፍጠር አይበልጥምን? ስጋን ከአራቱ ባህሪያት ፈጥሮ ማዋሃድ አይበልጥምን? ስለዚህ ይህን ያደረገ እግዚአብሔር መብል መጠጥ እነሳችኋለሁን ለማለት ነው ወገኖቼ። መብል መጠጥ ይነሳናል እንዴ እግዚአብሔር? አዎ። ስለዚህ እንዲህ አድርጎ የፈጠረ እግዚአብሔር እንዲህ አድርጎ የዱር አበባዎችን ያጌጠ ነጽሮ አዕዋፈ ሰማይ አለ። የሰማይ ወፎችን ተመልከቱ አለ ወገኖቼ። አይዘሩም፣ አያጭዱም፣ ጎተራ የላቸውም፣ መኸር የላቸውም። ግን የሰማይ አባታችሁ ይመግባቸዋል። የዱር አበባዎችን ተመልከቱ አለ ወገኖቼ። አዎ ስለ ልብስ እንዳንጨነቅ ነው፣ እንዳንጨነቅ ነው ወገኖቼ። ስለዚህ አምላካችን እግዚአብሔር ይህንን ያለን ይልና ከታች ወረድ ብሎ አባታችሁ ይመግባቸዋል፣ እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ እጅግ አዎ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? አዎ አጠርኩኝ ብሎ ከኛ ተጨንቆ ክንድ መጨመር ይችላል? አይችልም ወገኖች። ነጯን ጸጉር ጥቁር ማድረግ ጥቁሯን ነጭ ማድረግ የሚችል ከኛ መካከል ማን ነው? አይችልም። ተጨንቆ ማለት ነው። አዎ ከእናንተ መካከል ተጨንቆ ቁመቱ ላይ አጭር ነኝና ቁመት መጨመር አለብኝ ብሎ መጨመር የሚችል ሰው አለ? የለም ወገኖቼ። አስተውሉ ክርስቲያኖች። አዎ መሰረታዊ ትምህርታችን እንዳንጨነቅ ነው። ጭንቀታችንን በሱ ላይ መጣል አለብን። ለምን? እሱ ስለኛ ስለሚያስብ የእሱ ሐሳብ ደግሞ ወገኖቼ የሰላም ስለሆነ፣ አዎ ክፉ አያስብም። ክፉ የሚያስብልን ዲያብሎስ ነው ወገኖቼ። የእሱ ሐሳብ የመልካም ሐሳብ ስለሆነ፣ አዎ ስለዚህ እግዚአብሔር አምላካችን ይህንን ነው የሚለን። ተጨንቆ ቁመቱ ላይ ቁመት የሚጨምር የለም። ተጨንቆ አንድ ክንድ የሚጨምር የለም። ጥቁሯን ጸጉር ነጭ ማድረግ የሚቻለው የለም። ተጨንቆ ነጯን ጥቁር ማድረግ የሚቻለው የለም ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ ስለ ልብስም እንዳንጨነቅ የሜዳ አበባዎችን ጠቀሰልን፣ የዱር አበባዎችን ሰሎሞንም እንደዚሁ ተጠቅሷል። ነገር ግን እናንተ እምነት የጎደላችሁ ነው የሚለን ወገኖች። እናንተ እምነት የጎደላችሁ እናንተማ ይለናል ወገኖቼ፣ እምነት የጎደላችሁ። አዎ እናንተ እምነት የጎደላችሁ እናንተንማ ለመድኃኔ ዓለም ወገኖቼ፣ እናንተንማ ልጆቼን፣ አዎ ካለመኖር ወደ መኖር አምጥቼ የፈጠርኳችሁ ያዋሃድኳችሁ መልካም ነገር የማስብላችሁ ለድህነት ስለ እናንተ ብዬ ከሰማየ ሰማያት የወረድኩላችሁ፣ የሞትኩላችሁ፣ የተገረፍኩላችሁ፣ የተቸነከርኩላችሁ ለእናንተማ መልካሙን ነገር ነው ማስብላችሁ አለ መድኃኔዓለም። ወገኖች ለእናንተማ የዱር አበባዎቹ እንደዚሁ እንዲያብቡ እንዲያፈሩ ማደርግ ከሆነ የሰማይ ወፎችም እንደዚሁ የሚጠግቡ ከሆነ እናንተንማ ልጆቼን አለ፣ እናንተንማ ይልቁን አለ እንዴት እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህንስ አለ ይህንስ ሁሉ አሕዛብ ይፈልጋሉ፣ አሕዛብ ይፈልጋሉ። አዎ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ። አዎ ዛሬ ነገ እንሞታለን እንብላ እንጠጣ የሚሉ አሕዛብ ያደርጉታል፣ ይመኙታል። እናንተማ አዎ ወገኖቼ ክርስቲያኖች እንዳንጨነቅ ይነግረናል አባታችን እግዚአብሔር። ሐዋርያው ቅዱስ ጳውሎስ ቆላስይስ ምዕራፍ 3 ቁጥር 2 ላይ ምንድን ነው የሚለን? በላይ ያለውን ሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። በላይ ያለውን አስቡ አለ። ወገኖቼ ሐሳባችን በሰማይ ያለውን ነው ማሰብ ያለብን። በሰማይ ያሉ ልብክሙ አለ ቅዱስ አትናቴዎስ በቅዳሴው ላይ። አዎ ልቦናችሁን ወደ ሰማይ ስቀሉ፣ ሕሊናችሁን ማለት ነው ወገኖቼ። በሰማይ ያለውን ነው ማሰብ ያለብን፣ በምድር ያለውን አይደለም። ግስንግሱን አይደለም። ጥላቻ የበዛበት፣ መለያየት የበዛበት፣ ኃጢአት የበዛበት ዓለም በዚህ ምድር ያለውን አይደለም፣ በሰማይ ያለውን ሹ፣ በሰማይ ያለውን በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። በምድር ያለው የሚያልፍ ነው፣ የሚቀር ነው። አዎ በሰማይ ያለውን ሐዋርያው ቅዱስ ጳውሎስ ወገኖቼ። ስለዚህ ወገኖቼ ሁላችንም ማሰብ ያለብን በሰማይ በላይ ያለውን ነው። አዎ አባታችን እግዚአብሔር ስለኛ ስለሚያስብ መጨነቅ የለብንም፣ መጨነቅ የለብንም ወገኖቼ። አዎ ስለዚህ ሁላችንም እግዚአብሔርን ማምለክ፣ የሚያስጨንቀንን ነገር በሱ ላይ መጣል፣ ለሱ መንገር ያስፈልጋል ማለት ነው። ሐዋርያው ቅዱስ ያዕቆብም የመጨረሻ ጥቅሳችን ነው፣ ምዕራፍ 4 ቁጥር 8 ላይ እንደዚህ ብሏል። ከእናንተ እንደዚህ ብሏል፣ ዲያብሎስን ተቃወሙ፣ ለእግዚአብሔር ተገዙ ይላል። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ይላል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ተመልከቱ ወገኖች፣ ወደ እግዚአብሔር ስንቀርብ እግዚአብሔር ወደ እኛ ይቀርባል። አዎ፣ ስለዚህ ትካዜያችንን በእግዚአብሔር ላይ መጣል፣ እርሱ ይደግፈናል፣ እርሱ ያነሳናል፣ እርሱ ታሪካችንን ይቀይራል፣ እሱ እንባችንን ያብሳል። እርሱ ወገኖቼ የምንመኘውን ነገር ይሰጠናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን ሐዋርያት ለጊዜው ለነሱ የተነገረ ነው። ፍጻሜው ግን ለእኔም ለእናንተም ለሁላችን መጽናኛ የተነገረ ኃይለ ቃል ስለሆነ መጨነቅ የለብንም ወገኖቼ። ትካዜያችንን በሱ ላይ መጣል ነው፣ በእግዚአብሔር ላይ መጣል ነው። እሱ ስለኛ ስለሚያስብ የሚያስጨንቀንን ነገር ሁሉ በሱ ላይ መጣል አለብን። አዎ በአንዳችም መጨነቅ የለብንም ወገኖቼ። ስለዚህ እግዚአብሔር አምላካችን ጭንቀታችንን ሁሉ ያስወግድልን፣ ታሪካችንን ይቀይርልን። በእያንዳንዳችን ሕይወት ያለውን ጭንቀት እግዚአብሔር ያስወግድልን ወገኖቼ። ስለዚህ ንገሩ ለእግዚአብሔር ትካዜያችሁን፣ ሐዘናችሁን፣ ጭንቀታችሁን በሱ ላይ ጣሉ። አዎ አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ የተጻፈ ኃይለ ቃል ነው። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሀገራችንን ሰላም ያድርግልን። ሀገራችንን ያሳስባል ወገኖች፣ ጭንቀት ላይ ነው ያለችው ሀገራችን። የአባቶቻችን አምላክ ይጠብቅልን። ወገኖቻችንን እግዚአብሔር ይጠብቅልን። ሀገሪቱን ከፈተና ይጠብቅልን፣ ከፈተና ያውጣልን ወገኖቻችንን። አዎ እግዚአብሔር ይጠብቅልን። በያላችሁበት እግዚአብሔር ይጠብቃችሁ። ጸልዩ፣ ጸልዩ ወገኖቼ ጸልዩ። መጸለይ ነው። በዓሉን የበረከት በዓል ያደርግልን። ከእመቤታችን ረድኤት በረከት ያሳትፈን። አሜን።